ትዳር ውስጥ ለሚኖሩ ሰዎች አስፈላጊያቸው ነበረ። ቢማሩ መልካም ነው። የአእምሮ ወለድ ትምህርት ሳይሆን የእግዚአብሔር ቃል ትምህርት ስለሆነ ማለት ነው። እዚህ ስትማሩት በእርግጠኝነት በጋብቻ ውስጥ ላሉ ሰዎች share ታደርጓቸዋላችሁ ብዬ አስባለሁ። ትዳር ውስጥ ላሉ ሰዎች እግዚአብሔር መልካም ነው። ስለዚህ ጳውሎስ በዛ ቦታ ላይ ብዙ ነገሮች አንስተዋል። የተናቁ ሰዎችን ለፈራጅነት እንዴት እንዳስቀመጧቸው፣ የተናቁ ሰዎች ሽማግሌዎች የነበሩ ማለት ነው። እነዛ ሽማግሌዎች በቆሮንቶስ ውስጥ የነበሩ ብዙ በዝሙት ውስጥ የሚመላለሱ ስለሆነ ስለ ትዳር መፍረስ ምንም አይመስላቸው፣ ምንም ከምንም አይቆጥሩትም። ትዳር ምንድነው? ፈረሰ፣ በቃ አለቀ የሚል አይነት አመለካከት ነበረ ያላቸውና ጳውሎስ ይህንን ጉዳይ በትኩረት የሚያነሳበት የተናቁ ሰዎችን እንዴት ለፈራጅነት ታስቀምጣላችሁ፣ ለዛውም ሽማግሌዎች። ይሄ ጉዳይ ደግሞ ይሄ የትዳር ጉዳይ አደባባይ ላይ ወጥቷል። በፍርድ ቤት ክስ ውስጥ ገብተዋል። ያ ክስ ምንድን ነው? ንብረት፣ የንብረት ጉዳይ ታውቃላችሁ። አብዛኛው ትዳሩ የተሳሰረበት ንብረት ነው ያስተሳሰራቸው። ትዳሩ የታሰረበት ምክንያት ማለት ነው። ብዙ ሰዎች አሁን ላይ ስትመለከቱ ራሱ ባለፈው ስናገር ነበረ፣ ማዕከሉ ትዳሩን ያስተሳሰረው ገንዘብ ነው የብዙዎችን፣ እግዚአብሔር አይደለም እያልኩኝ ነበረ። አሁን ላይም ስትመለከቱ የብዙሃኖች ጴንጤ ትዳር የታሰረው በንብረት ነው። ማዕከሉ ንብረት ነው። አንዲት እህትንና አንድን ወንድም ያስተሳሰራቸው ገንዘብ ነው፣ ንብረት ነው። ስለዚህ ያ ትዳር አቅመቢስ ነው፣ መሰረት የለውም። ያ ንብረት እየወደመ ቢሄድ እነዛ ሰዎች ለመለያየት ቅርብ ናቸው። ከእንደገናም ደግሞ ትዳሩን ያስተሳሰረው ንብረት ስለሆነ ሰዎቹ ለመዘሞት ለመካድ አቅም የላቸውም። እንዳይዘሙቱ ሊያደርጋቸው ጉልበት አይኖራቸውም። እንዳይክዱ ሊያደርጋቸው አቅም አይኖራቸውም። ከዚህ የተነሳ የተናገርኩት ምንድን ነው? ትልቁ ነገር ዝሙት የሚባለው የትዳር እንቅፋት ነው። ብዙዎችን ትዳራቸውን ቅንጥስ ያደረገው ዝሙት ነው ነበር እያልኩ የነበርኩት። ስለዚህ በዛ ቦታ ላይ የነበሩ በቆሮንቶስ ላይ ያሉ ሽማግሌዎች አንደኛ ዝሙተኞች ናቸው። ሁለተኛ እንደ ፈራጅነት የትዳርን ጉዳይ ወደ እነሱ ነበር ይዘውት የሚመጡት ሰዎች። በዝሙት ውስጥ ያለ ስለ ትዳሩ ደንታ የማይሰጠው ሰው የሰውን ትዳር እንዴት ሊያቃና ይችላል? እንዴት የሰውን ትዳር ሊያክም ይችላል? የሚለውን ነገር እያነሳውኝ ነበረ። ክብር ለኢየሱስ ይሁን። አፋቺ ነው ያለው አይደለ? አሁን ራሱ በአሁኑ ሰዓት ራሱ የሚያለያይ ነው ያለው፣ የሚያፋታ፣ የሚያጋጭ፣ እንደምንም ነገር ፈጥሮ እነዛ ባልና ሚስቶች እንዲፋለሱ እንዲጋጩ ማድረግ ነው የሚፈልጉት። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ታውቃላችሁ እነዚህን ሽማግሌዎችን ጳውሎስ በቆሮንቶስ ላይ የነበሩትን ሰዎች ይገስጻቸዋል ማለት ነው። እንዴት የተናቁትን ታስቀምጣላችሁ? አሁን እኮ የብዙሃኖቹ ትዳር በመካከላቸው ንብረት ስላስተሳሰራቸው ወደ ፍርድ ቤት ሄደዋል አለ። ፍርድ ቤት ሄደው ይገባኛል የሚል ክስ ወጥቷል። አሁን አብዛኛውን እየተካሰሰ ያለው በፍርድ ቤት ጴንጤው ነው ብያቸዋለሁ። የንብረት ጉዳይ ያንን ትዳር ያስተሳሰረው ንብረት ስለሆነ፣ ስለዚህ እግዚአብሔር አልነበረም ማለት ነው። ጳውሎስ እነዚህን ነገር እያነሳ ሲነግራቸው የነበረው ባለፈው ስለተናገርኩኝ ነው የማልደግመው። ክብር ለኢየሱስ ይሁን። ይህንን አንስቼ ነበረ ስናገር የነበረው ማለት ነው። ስለዚህ ትዳር ውስጥ ትዳር የሚለው ዋጋው እጅግ ውድ ነው እያልኩኝ አንስቼ ነበረ። ኢየሱስ ክርስቶስ እንዴት ትዳር የሚለውን ነገር በማርቆስ 8 ላይ፣ በማርቆስ 12 ላይ፣ በሉቃስ 8 ላይ እንዴት አንስቼው እንደነበረ፣ ያቺ ሴት ትዳሯን ሁሉ ለባለ መድኃኒተኞች ከስራ ይላል። ትዳሯን ያከሰራት ህመም ነው ብዬ ነበረ።
ያንን ትዳሯን ለማዳን ገንዘብ አውጥታ ነበረ። ነገር ግን የትዳሯ እንቅፋት የማያቋርጥ ደም ይፈሳት ነበረ። ያንን ደም ለማከም ንብረቷን ሁሉ አውጥታ ለመዳን እንዴት እንዳልቻለች፣ ስለዚህ ትዳሯን ከስረዋለች፣ አጥተዋለች እያልኩኝ ነበረ። እንደገናም ደግሞ በማርቆስ 12 ላይ ያለው ያቺ ሴት 2 ሳንቲም ስትጥል ኢየሱስ ክርስቶስ አይቷት ትዳሯን እንዴት እንደጣለች። ስጦታው የሚጣለው ለእግዚአብሔር ቤት ነው፣ ለእግዚአብሔር ነው። ስለዚህ ለእግዚአብሔር ስትሰጥ ትዳሯን የሰጠችው፣ ትዳሯን በእግዚአብሔር ላይ የጣለች ሴት ትዳሯን ታድገዋለች። ስለዚህ ትዳሮቻችሁን የምትጥሉት በእግዚአብሔር ላይ ነው ማለት ነው። አያችሁ፣ ገመዱ ትዳሩን ያሰረው እግዚአብሔር ከሆነ በፍጹም እነዛ ግለሰቦች ትዳራቸውን የሚጥሉት በእግዚአብሔር ላይ እንደሆነ እሱንም አንስቼ ስናገር ነበረ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ አሁን ዘመን ላይም ልክ በቆሮንቶስ ላይ የነበሩ አይነት ሁኔታ ያላቸው ሰዎች እንዳሉ እሱንም አንስቼ ተናግሬያለሁ። አሁን ደግሞ ላንብብ ከቁጥር 6 ጀምሮ። ነገር ግን ወንድም ወንድሙን ይከሳል፣ ይህም በማያምኑ ፊት ይደረጋልን? እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ነገር ግን እናንተ ትበድላላችሁ ታታልሉማላችሁ፣ ያውም ወንድሞቻችሁን ብሎ ጳውሎስ ይነግራቸዋል። እናንተ እኮ ብትበደሉ ይሻላችሁ ነበረ፣ ነገር ግን በዳይ ናችሁ። እናንተ ብትታለሉ ይሻላችሁ ነበረ፣ ነገር ግን አታላይ ናችሁ ይላቸዋል። የት ላይ ነው እያታለሉ ያሉት? ትዳራቸው ላይ፣ ኑሯቸው ላይ መወስለት የሚባል ነገር አለ። ቺት ያደርጋል፣ ይበድላሉ። ወንድሞቻቸውን የሚበድሉ እህቶች አሉ። እህቶችን የሚበድሉ ደግሞ ወንድሞች አሉ። ከዚህ የተነሳ ጳውሎስ እናንተ ብትበደሉ አይሻልም? እናንተ ብትታለሉ አይሻልም? ታታልላላችሁ፣ ትበድላላችሁ ብሎ ይነግራቸዋል። እሺ፣ እንዲህ የሚለውን ቃል ፈልጌዋለሁ። እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። የእርስ በርስ ሙግት አለባችሁ። ይህ የእርስ በርስ ሙግት የተፈጠረው ከእናንተ ጉድለት ነው ይላል። ሰዎች እርስ በርስ መሟገት ከጀመሩ ጎዶሎ ነገር አለባቸው ማለት ነው። የጎደለባቸው ነገር አለ። ያ የጎደለው ነገር ምንድን ነው? እግዚአብሔር። እግዚአብሔር ሲጎለው ሰው ታውቃላችሁ፣ ለሙግት ይነሳል፣ ለክርክር ይነሳል። የማይገባውን ይገባኛል፣ የሱ ያልሆነውን ለመንጠቅ ይፈልጋል። ማን ሲጎድለው? እግዚአብሔር ሲጎድለው። እግዚአብሔር የጎደለው ሰው ሙሉ መሆን አይችልም። ስለዚህ በቆሮንቶስ ላይ የነበሩ አገልጋዮች፣ ሽማግሌዎች፣ በውስጡ የነበሩ ምዕመኖች እግዚአብሔር ጎድሏቸዋል። እግዚአብሔር ስለጎደላቸው ከወንድሞቻቸው ከእህቶቻቸው ጋር የእርስ በርስ ሙግት አለባቸው። ጳውሎስ የእርስ በርስ ሙግት ቢኖርባችሁ በእናንተ ጉድለት ነው ይላቸዋል። ክብር ለኢየሱስ ይሁን። በእናንተ ጉድለት ነው። ይሄ ጉድለት የተፈጠረው እግዚአብሔር ስለሌለ ነው። እግዚአብሔር ቢኖር ኖሮ ጎዶሎ አትሆኑም ነበረ ይላቸዋል። ክብር ለኢየሱስ ይሁን። Wow! እግዚአብሔር ሲጎድለው ሰው ከባድ ነው። እግዚአብሔር ሲርቀው ሰው ከባድ ነው። እግዚአብሔር የራቃት ቤተ ክርስቲያን በብዙ ነገር ትጎድላለች። የህዝብ ቁጥር እንዳታዩ፣ የህዝብ ቁጥር አይደለም ጎዶሎ ማለት። እግዚአብሔር የራቃት ቤተ ክርስቲያን በብዙ ነገር ተጠምዳለች። ታውቃላችሁ፣ በዓለማዊ የስራ ተግባር ተጠምዳለች። መንፈሳዊ ትምህርትን ማስተማር ትታ ዓለማዊ ትምህርትን ታሳልጣለች። ዘላለማዊ የሆነውን ነገር ማሳወቅ ሲገባት ምድራዊውን ነገር ታሳውቃለች። እሷ እግዚአብሔር የጎደላት ቤተ ክርስቲያን ነች። እግዚአብሔር ከጎደላት ባዶ ነች፣ ጎዶሎ ነች ማለት ነው። ስለዚህ ልትጨቃጨቅ፣ ልትከራከር የመጀመሪያ ነች። ትከራከራለች፣ ትጨቃጨቃለች። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እስቲ ጎዶሎ የሚለውን ነገር እስቲ ላሳያችሁ። ጎዶሎ ሰዎች ሲሳደቡ ሰምታችኋል? ጎዶሎ ብለው ሲሳደቡ ያ ሰው እኮ ረዥም ሁሉ ሊሆን ይችላል።
የተባለው የሆነ ነገር እንደጎደለበት ስላወቁ ይህ ጎዶሎ አጥሮ አይደለም፣ የጎደለበት ነገር ስላለ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። መጽሐፍ ቅዱስ በሮሜ 3:23 ላይ ምን ብሎ ይናገራል? ሰው ሁሉ የእግዚአብሔር ክብር ጎድሎታል አይደለ? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል ይላል። ስለዚህ እግዚአብሔር ከሌለው ሰው ምንድን ነው የሚጎድለው? የእግዚአብሔር ክብር። ክብር የጎደላት ቤተክርስቲያን ነበረች። የት? ቆሮንቶስ። ክብር የጎደላት ቤተክርስቲያን። ስለዚህ የእግዚአብሔር ክብር ሲጎድል እግዚአብሔር የለም ማለት ነው። ያቺ ቤተክርስቲያን ሙሉ አይደለችም። Somebody ም እግዚአብሔር ከራቀው ጎደሎ ነው። ጉድለት ደግሞ ለጭቅጭቅ ለግጭት ያጋልጣል ማለት ነው። ምሳሌ 5 ከ1 እስከ 10 እንዲህ ይላል። አሁንም ልጆቼ ሆይ ስሙኝ፣ በዓለም ቃል አትራቁ። ቁጥር 8 መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ ይላል። ቁጥር 9 ክብር ለሌላ እንዳትሰጥ ዕድሜህም ለጨካኞች ድካም በአንድ ቤት እንዳይሆን፣ በመጨረሻም ስጋህና ሰውነትህ በጠፋ ጊዜ ታለቅሳለህ ይላል። ታውቃላችሁ እግዚአብሔር የጎደለው ሰው ክብሩ ለሌላ ትሰጣለች ይላል። እድሜ ለጨካኞች ይሆናል። እድሜ የምትኖረው እድሜ ጨካኞች ይበዘብዙታል። ጨካኞች ረግጠውት እድሜህን ታሳልፋለህ። እድሜህን ጨካኞች ረግጠውት ታሳልፋለህ። በመጨረሻም ስጋህና ሰውነት በጠፋ ጊዜ ታለቅሳለህ። ከሰውነት ጎዳና ትወጣለህ፣ ታለቅሳለህ መጨረሻ ላይ ይላል። ተመልከቱ፣ እግዚአብሔር ሲጎለው ሰው፣ እግዚአብሔር ሲጎለው የመጀመሪያ ክብሩ ለሌላ ታልፋ ትሰጣለች። ያ ብቻ አይደለም፣ እድሜው ለጨካኞች ትታለፍና ትሰጣለች። ጨካኝ ይረግጠዋል የዛን ሰው እድሜ፣ ጉልበተኛ ይረግጠዋል የዛን ሰው እድሜ። መጨረሻ ላይ ስጋው ሲደክም ይላል። ስጋው ሲደክም ማለት ሲያረጅ፣ አቅሙ ሲደክም የዛኔ ታለቅሳለህ ይላል። አሁን እንደ ቀላል እንዳትቆጥሩት፣ ከባድ ነው። ብዙ ሰዎች ያለቀሱት ቆይቶ ሲገባቸው ነው። መጀመሪያ አፍላ ላይ ያሉ አላስተዋሉትም። አሁን ራሱ ስሙኑ ሲባል ገና አፍላ ላይ ያለ አለ እኮ፣ በእድሜውም ሄዶ አፍላ ይሆናል። በቃ ያለ አይደለ መፈንዳት የሚፈልግ አለ እኮ አይደለ እንዴ? ኑ ሲባሉ ገና ሲደክም አቅሙ ሲደክም የዛኔ ያለቅሳል። ታውቃላችሁ አሁን እግዚአብሔር ርቆታል። ክብሩ ለሌላ ታልፋ እንደተሰጠች አላወቀም። መብላቱን፣ መጠጣቱን፣ መልበሱን፣ መሮጡን የሚያየው ክብሩ ግን ለሌላ ታልፋ ተሰጣለች። ለምን? እግዚአብሔር በሌለበት የእግዚአብሔር ክብር አይኖርም። ስለዚህ የክብር ጉድለት አለበት ያ ሰው። ሲቀጥል ደግሞ እድሜው ይላል እኮ እድሜው ይቺ የሚኖርባት እድሜ ይቺ ትንሿ እድሜ እዚች ምድር ላይ 70 80 የምትባለዋ ትንሿ እድሜ እሷ ራሷ እንደውም ግማሹን ሁሉ ኖሮታል፣ ግማሽ ነው የቀረው። እሷ ለጨካኞች ታልፋ ትሰጣለች። ከባድ ነው። ክብር ለኢየሱስ ይሁን። ለጨካኞች ታልፋ ትሰጣለች። በኋላ ስጋ ሲቦሰቀል ሲደክም ታለቅሳለህ ይላል። ክብር ለኢየሱስ ይሁን። እሺ ምሳሌ 24 ቁጥር 32 ላይ እንዲህ ይላል፣ ከሴት ጋር የሚያመነዝር ግን አእምሮ የጎደለው ነው፣ እንዲሁ የሚያደርግ ነፍሱም ያጠፋታል። ልብ በሉ። አሁን ምን ያለ? ከሴት ጋር የሚያመነዝር አእምሮ የጎደለ ነው። ታዲያ ይህንን ትምህርት ማን ነው የሚሰማው? በአዳማ ከተማ ላይ ማን የሚሰማል? ክብር ለኢየሱስ ይሁን። ከትልቅ እስከ ትንሹ፣ ከመሪው እስከ ተመሪው፣ ከአገልጋዩ እስከ ተገልጋዩ የዚህ ሰለባ ነው። ታዲያ ይህንን ስናስተምር ዱላ ይበዛብናል። ወደዚህ ቦታ ላይ ሰው እንዳይመጣ አይደረግም። ከባድ ነዋ። ፊት ለፊት ተጋፍጠን ነው እውነትን የምንናገረው ማለት ነው። ክብር ለኢየሱስ ይሁን። በዛ ላይ ደግሞ ስንወጣ በባትሪ ይፈልጉናል። የት እንደምንገባ የት እንደምንወጣ እናውቃለን። ሰብከን እኮ በሰበክንበት ነው የምንገኘው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። አስተምረን ባስተማርንበት እንደምንገኝ ስለሚያውቁ ወደዚህ ስፍራ ሰዎች እንዲደርሱ አይፈልጉም። ከተማው የዚህ ሰለባ ነው። በዝሙት ጨቅይተዋል ከተማው። ቤተ ክርስቲያን ከተማዋ ላይ ያለችው ቤተ ክርስቲያን ውስጥ ያሉ አማኞች በዝሙት ጨቅይተዋል። ከዚህ የተነሳ ሽሽት፣ ድብብቆሽ ነው የሚጫወቱት፣ ይሯሯጣል። እሺ ከኛ ተደባበቅን፣ የሆነ ድብብቆሽ ተጫወትን፣ ከትልቁ እግዚአብሔር ፊት ለፊት ከሚመለከተው በእግዚአብሔር ፊት ሰው እንደ እርቃኑን እንዳለ ነው ይላል። ክብር ለኢየሱስ ይሁን። ባለፈው ስለ ዝሙት ተናግሬያለሁ። እንደ ዝሙት ያክል ያለ ከባድ ነገር የለም ብያለሁ። የትዳር አንደኛው የመፍረሻ ምክንያት ዝሙት እንደሆነ በማቴዎስ ወንጌል ምዕራፍ 19 ላይ አንስቼ ተናግሬያለሁ። ምክንያቱም ኢየሱስ ክርስቶስን እነዛ ፈሪሳውያኖች አጥብቀው ሲጠይቁት ሚስቱን መፍታት ተፈቅዶአልን ብለው ሲጠይቁ ሚስትን መፍታት ፍቃድ የለውም፣ መፋታት ፍቃድ የለውም በእግዚአብሔር ቃል። እነሱ ግን መጡና ሙሴ እንግዲህ የፍችዋን ወረቀት ሊፈታት ከወደደ ይስጣት ብሎ ለምን አዘዘ አሉት። ስለ ልባችሁ ጥንካሬ ነው ሙሴ ያንን ያላችሁ፣ ልባችሁ ጠንካራ ነው። ፈቺው ደግሞ ወንዱ ብቻ ነው፣ ሴቷ ለመፍታት ብትፈልግ አትፈታም፣ መብት ያለው ወንዱ ብቻ ነው ብዬ ባለፈው ስናገር ነበረ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ እንዲህ አላቸው፣ ከጥንት እንደዚህ አይደለም አለ። እግዚአብሔር ወንድና ሴትን አድርጎ ፈጠረ። ወንድና ሴትን አድርጎ ፈጠረ። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ወደፊት አንድ ስጋ እንጂ ሁለት አይሆኑም ይላል። ባለፈው ስለተናገርኩት ነው። ወርዶ ኢየሱስ ክርስቶስ ከዝሙት በስተቀር ሚስቱን የሚፈታ አመንዝራ ያደርጋታል ይላል። በዛም ወቅት ላይ ፈቺ ወንዱ ብቻ ስለሆነ፣ መብት ያለው ወንዱ ብቻ ስለሆነ፣ ስለዚህ ያለ ዝሙት ምክንያት የሚፈታት ከሆነ፣ በሆነ ምክንያት የሆነ ተረት ፈልጎ፣ የሆነ ምክንያት ፈልጎ፣ የሆነ ቀልድ ፈልጎ ለመፍታት የሚፈልግ ከሆነ ያለ ዝሙት ምክንያት አመንዝራ ያደርጋታል። እሱም ደግሞ ሌላ ቢያገባ ያመነዝራል። እሱን የምታገባውም ታመነዝራለች። ስለዚህ አመንዛሪውን ቁጥር ታበዛዋለህ። ትዳር ሲመነዘር ብዙ ሲሆን እንደማለት ነው። ክብር ለኢየሱስ ይሁን። ስለዚህ ያለ ዝሙት ምክንያት ዝሙትስ ያፋታል፣ ዝሙትስ ያለያያል። ለምን? ዝሙት ከባድ ነው። ቆሮንቶስ ላይ ወረድ ብላ እንመለከተዋለን በኋላ። ሌላው ኃጢአት ከስጋ ውጪ ነው ይላል ስለምንመጣበት። ዝሙትን የሚሰራ ግን በራሱ ስጋ ላይ ይሰራል። ልብ በሉ። ዝሙት ሲሰራ ሰው መንፈሱ፣ spirit ኡ፣ soul ነፍሱ፣ blood ደሙ አንድ ላይ ይዋሃዳል። የአንድ ቀን የደቂቃዎች ጉዳይ ሊሆን ይችላል። ነገር ግን ሲለያዩ ሰዎቹ በመንፈሳቸውና በነፍሳቸው በደማቸው ተከፋፍለው ነው የሚሄዱት። እሷም የእሱን ተካፍላለች፣ እሱም የእሷን ተካፍለዋል። ከዚህ የተነሳ የሚገርማችሁ እዛ የሚኖርበት የራሱ ትዳር ቢኖረው ቢገባ ረፍት አይሰጠውም፣ ረፍት አይሰጠውም፣ ሰላም አይሰጠውም። በብዙ ምሕረት ወደ እግዚአብሔር ካልቀረበ ማለት ነው። ሁለተኛ አይለምደኝም ብሎ ወደ እግዚአብሔር ካልተጠጋ ማለት ነው። ከባድ ነው። ከዚህ የተነሳስ አንድ እንደዚህ ሲደረግ ሁለተኛ ሲደገም ሰዎች ታውቃላችሁ፣ ከተለያዩ ሰዎች ጋር ሲተኙ የሚካፈሉት ነፍስ፣ የሚካፈሉት መንፈስ፣ የሚካፈሉት ደም አለ። የዛኔ ከደም ጋር፣ ከነፍስ ጋር፣ ከመንፈስ ጋር ባህሪ የሚባል አለ። ታውቃላችሁ፣ የዝሙት ባህሪ የሚባል ከአንዳንዱ ጋር አብሮ ነው ያደገው፣ ከታች ጀምሮ አብሯቸው ነው ያደገው። አንዳንዱ ደግሞ መንፈስ ነው የተጠጋቸው። አንዳንዱ ደግሞ መንፈስ ነው የተጠጋቸው። ከተማዋን እያየው በጣም አያለው፣ በጣም ተጠግቷቸዋል። የመንፈሱም ጉዳይ አለ፣ የልምምድም ጉዳይ አለ። ቆሮንቶስ ቤተክርስቲያንም ልክ እንደዚህ ነው። የዝሙቱ ጉዳይ ገነዋል። አንደኛ ልምምድ አላቸው። ከታች ጀምረው እየተለማመዱት ነው የመጡት። እየተለማመዱት የመጡት ነገር ከባድ ነው።
ጫቱን አቁሟል እኮ፣ መጠጡን አቁሟል እኮ ወደ ጌታ ሲመጣ፣ ዝሙቱ ግን ከብዶታል፣ ተቸግረዋል። ክብር ለኢየሱስ ይሁን። ታያላችሁ፣ ለምን ከተባለ በደም፣ በነፍስ፣ በመንፈስ ላይ ተጽዕኖ የሚያሳድር ስለሆነ፣ ባህሪ ስለሚካፈሉ። ጫትና መጠጥ ሲጋራ ይዞት የሚመጣ ባህሪ የለም። ራሱ ቅጠል ነው፣ ራሱ እንትን ነው፣ አደንዛዥ እጽ ነው፣ ሱስ እየሆነ ይመጣል። ይሄኛው ግን ይዞት የሚመጣው ባህሪ አለ። ከዛች ግለሰብ ከዛ ግለሰብ ይካፈላል፣ share ይደራረጋሉ፣ ይከፋፈላሉ። ክብር ለኢየሱስ ይሁን። ስለዚህ ከባድ ነው የመገንጠል፣ ትዳርን የማፍረስ አቅም አለው። ታውቃላችሁ፣ ትዳር እንዳይጸና የማድረግ አቅም አለው። ትዳር ጉልበተኛ እንዳይሆን፣ ትዳር አቅም አግኝቶ penetrate አድርጎ እንዳይሄድ የሚያደርግ፣ ሽምድምድ የሚያደርግ ነገር ነው ዝሙት። ስለዚህ ብዙ ሰዎች ትዳራቸው የቀልድ ሆኗል። እዚሁ የቀልድ artificial የሆነ ትዳር በቃ ይተዋወቃሉ። እንደሚሄድ እንደሚዞር ይታወቃል። እንደምትዞር እንደምትዞር ይታወቃል። ስለዚህ በእንደዚህ አይነት ሁኔታ ውስጥ አሉ። ምን አለ? ከሴት ጋር የሚያመነዝር ግን አእምሮ የጎደለው ነው። አንተ ባለ ትዳር ከሴት ጋር የምታመነዝር ከሆንክ አእምሮ ጎድሎሃል ይላል። ጎደሎ ነገር አለብህ። ይሄ ጉድለት ግን ወዴት ነው የሚያመጣው? ከባለቤት ጋር ያጋጭሃል፣ ከሰዎች ጋር ያጋጭሃል፣ ከእህቶችና ከወንድሞች ጋር ያጋጭሃል። ግጭት ያበዛብሃል። ለምንድን ነው ግጭት ያበዛብህ? ስለ ጉድለት፣ የአእምሮ ጉድለት አለብህ። ለዚህ ነው ጳውሎስ ብትጋጩ፣ ከወንድሞቻችሁ ጋር ሙግት ቢኖራችሁ በራሳችሁ ጉድለት ነው። አያችሁ፣ የጎደለ ነገር ስላለባችሁ ነው ይላቸዋል። ክብር ለኢየሱስ ይሁን። ምሳሌ 10:21 ላይ እስቲ እንመልከተው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። ብዙ ሰዎችን ይመግባሉ። ልብ በሉ። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ። ሰነፎች ከልባቸው ጉድለት፣ ልባቸው ጎዶሎ ነው፣ የቃል ጉድለት አለባቸው።